1996 ዓመተ ምህረት የአዲስ አበባ ዩኒቨርሲቲ የሁለተኛ ዓመት ተማሪ እያለሁ አንድ በጣም የምወደው ወዳጄ አንድ መጽሐፍ ሰጠኝ። የአንቶኒዮ ሮቢንስ Awaken the Giant Within ወደ አማርኛ ተተርጉሟል። ብዙዎቻችሁ ልታውቁ ትችላላችሁ ብዬ አስባለሁኝ። እንግዲህ ውስጥ ያለውን አቅም ማንቃት መቀስቀስ ነው እና በጣም ደስ አለኝ። አንድ ቀን ወይም 2 ቀን ይሆናል። በጣም ትልቅ ነው መጽሐፉ። የእንግሊዝኛ version ኑን ካያችሁት የፈጀብኝ አንብቤ ጨረስኩት እና በጣም ደስ አለኝ። ለምን መሰላችሁ ደስ ያለኝ? ውስጥ ያለውን ነገር በሙሉ ማንቃት እችላለሁ፣ መቀየር እችላለሁ ብዬ ስላሰብኩ ማለት ነው። ነገር ግን ያሰብኩት አልሆነም። ብዙ መጽሐፎችን ከዛ በኋላ ደጋግሜ አነበብኩኝ። ዲግሪዬን ጨረስኩኝ። ምክንያቱም ዲግሪዬን ስጨርስ ዲግሪ ሲኖረኝ ሳይኮሎጂ ያው ስንጨርስ psychologist እንላለን። ማንም እንትኑም license ኡን ባይሰጠንም በቃ ሳይኮሎጂ ጨርሰናል እንላለን። ዲግሪውን ጨርሼ ግን ብዙ ነገሬ ግን ውስጤ አልተቀየረም። ምክንያቱም ትልቁ ያልተቀየረበት ትልቁ ምክንያት adverse child experience ወይንም ወደ አማርኛ ሳመጣው በልጅነታችን የደረሰብን ቀውስ፣ ስለሱ ነው የማወራው። ምክንያቱም በጣም በስሜት የተመቻቸ አልነበረም። አካላዊ ቁሶች ብዙ ነገሮች የተሟሉ ነበረ። ልጅ እያለሁ ግል ትምህርት ቤት ነው የተማርኩት። አባታችን ወስዶ ይመልሰናል። ጥሩ environment ነው፣ ጥሩ አካባቢ ነው። ነገር ግን በስሜት የምፈልጋቸው ነገሮች አልነበሩም። ለምን መሰላችሁ? ልጅ እያለሁ በጣም ሰነፍ ተማሪ ነበርኩኝ። ሰነፍ ብቻ ሳይሆን እማልታይ ተማሪ ነበርኩኝ። መጨረሻ ነው የምቀመጠው። ብዙ ጓደኞች የሉኝም። ምናልባት ጓደኛ በየ2 ወሩ በየ3 ወሩ ስቀያይር ልታገኙኝ ትችላላችሁ። እርግጠኛ ነኝ አስተማሪዎች የራሱ ያስታውሱኛል ብዬ አላስብም። መጨረሻ ነው የምቀመጠው። ትምህርት ላይ ዝቅተኛ ውጤት ነው ያመጣሁት። አስታውሳለሁ። የሶስተኛ ክፍል የአራተኛ ክፍል ተማሪ ሆኜ የሂሳብ ትምህርት በጣም ዝቅተኛ ውጤት ስላመጣሁኝ አስተማሪ አንድ ነገር አለኝና አመንኩት። ምንድን ነው ያለኝ? ምናልባት ከዚህ በፊትም ተናግሬዋለሁ። አባትሽ ትምህርት ቤት ከሚያስተምሩሽ እንደው ዝም ብለው የቤት አስቤዛ ቢገዙ፣ ጤፍ ቢገዙበት ይሻላል ብሎኛል። And then አመንኩት፣ በደንብ አመንኩት፣ ትክክል ነው ብዬ አመንኩት። ከዛ በኋላ ህልሜ ምን መሆን ጀመረ ማለት ነው? ከክፍላችን አንደኛ የሚወጣውን ተማሪ መከተል ማለት ነው። ሁል ጊዜ በየአመቱ እሱም አይደክመውም፣ አንደኛ ይወጣል። እኔም በየአመቱ ሁሌ አይደክመኝም፣ አጨበጭባለሁ። ስለዚህ ህልሜ ምን ነበረ ማለት ነው? እሱን መሆን ነበረ። እንደምንም ታገልኩኝ፣ እንደምንም ታገልኩኝ። ዩኒቨርሲቲ ገባው። ዩኒቨርሲቲ ስገባ ህይወትን ያሸነፍኩ መሰለኝ። አሸንፌያለሁ፣ ጨርሻለሁ አልኩኝ። ሳይኮሎጂ የምፈልገው ትምህርት ነው። ስማር በጣም ደስ አለኝ። ተመረኩኝ። እንደ አንቶኒ ሮቢንስ አይነት ብዙ ብዙ መጽሐፎችን አነበብኩኝ። And then ምን አልኩኝ? Yes፣ ህይወቴን አሸነፍኩት አልኩኝ። ሰዎች በጣም ይሰሙኛል፣ ወጥቼ እሰራለሁኝ። ነገር ግን ውስጤ ሙሉ አልነበረም። ለምን? እንደ ጥላ የሚከተለኝ ነገር ነበረ፣ adverse childhood experience። ዛሬ ለእናንተ ላካፍላችሁ የፈለግኩት ከኔ በፊት የተናገሩት ጥሩ ጥሩ ተናጋሪዎች እንግዶቻችን በርካታ ነገር ብለውናል አደለ? ህይወትን ስለማሸነፍ፣ ትግልን ስለማለፍ ይቻላል፣ ህልምን ስለማግኘት ማለት ነው። ህልምን ማግኘት ይቻላል፣ አይቻልም አልላችሁም፣ ማሸነፍ ይቻላል። ነገር ግን እንደ ጥላ የሚከተለን adverse childhood experience ወይም የልጅነት ታሪክ ካለን ግን አንድ ወደፊት አንድ ወደ ኋላ ነው የምንሄደው። Adverse child experience ምንድን ነው? በጣም አጠር አድርጌ ልንገራችሁ። ምናልባት በየቤታችን የተለያየ ሁላችንም አስተዳደግ አድገን ሊሆን ይችላል። በልጅነታችን ምናልባት የመዳሊያ ልጅ ሆናችሁ ሊሆን ይችላል። እኔ ብዙ ጊዜ የመዳሊያ ልጅ ብዬ የምጠራው ልጅ አለኝ። እንዲያውም አትሌት ኃይሌ የለም እንጂ እሱ በጣም ያግዘኛል ብዬ አስባለሁ። የመዳሊያ ልጅ ማለት ምንድን ነው? ቤት ውስጥ ትኩረት የሚያገኘው እናትና አባቶቻችሁ፣ ምናልባት እዚህ ውስጥ ያላችሁ ሰዎች ልትሆኑ ትችላላችሁ። ትኩረት የሚሰጣችሁ መቼ ነው? አንደኛ ስትወጡ ነው፣ ወይ እቃ ስታጥቡ ነው፣ ወይ ቤት ስታጸዱ ነው። የመዳሊያ ልጆች እላለሁኝ። ሁልጊዜ መዳሊያ ይዛችሁ ቤት ውስጥ መምጣት አለባችሁ፣ ካለበለዚያ አትታዩም። ወይ ምናልባት ደግሞ scapegoating የምንለው ሁሉንም ወቀሳዎች፣ ሁሉንም blame ኦች የምታስተናግዱ ሰዎች ልትሆኑ ትችላላችሁ። በቅርብ ጊዜ አብሬያት ትሰራ የነበረችው አንድ client ኤ ስለፈቀደችልኝ ነው ታሪኳን እዚህ ጋር የምናገረው። እናቴ ሁሌ የምትለኝ ነገር አለ። ምናልባት አንቺን ባልወልድ ኖሮ ዛሬ የምኖረውን ህይወት አልኖርም ነበረ። ምናልባት ዩኒቨርሲቲ ገባ ነበረ። ምናልባት የተሻለ ሰው እሆን ነበረ። ምናልባት የምወደውን ሰው አገባ ነበር ትለኝ ነበረ። ለብዙ አመታት፣ ለ10 ምናምን አመታት ብቻ አይደለም፣ እስከ 20 አመት ድረስ ቲጂ ይሄንን ነገር ስሰማው ኖሬያለሁ። Scapegoating ማለት የቆሻሻ መድፊያ እንደማለት ብላችሁ አስቡ። ምናልባት እንደ ቆሻሻ መድፊያ ገንዳ ሆነን ያደግን ሰዎች ልንኖር እንችላለን። የሁሉም የቤተሰቡ ጥፋት እኛ ላይ ነው።
የሚመጣው፣ የእህቶቻችሁ፣ የወንድሞቻችሁ ማለት ነው። ቅድም እንዲያውም ሲነገር ደስ ይላል ምሳሌው፣ ባል ሚስቱን ተቆጣ፣ ሚስት ደግሞ አደለ እያለ ሰራተኛ ወደ ውሻው ጋር አደለ፣ ዶክተር ወዳጄነህ ሲናገሩ ማለት ነው። Scapegoating የምንለው ሁሉም ሰው ቆሻሻውን ወይንም ስሜቱን የሚያራግፍብን ሆነን አድገን ሊሆን ይችላል። ምናልባት ደግሞ ማንታይም ልጆች ልንሆን እንችላለን። ማለት በጣም ቤተሰብ የማያየን፣ ሲፈልገን ብቻ የሚያየን። ምክንያቱም በጣም 10ዎቹ እድሜ ውስጥ ያሉት ትንንሽ ልጆች ጋር አብሬ የመስራት እድል አግኝቻለሁ። 12፣ 13 ዓመት ምናልባትም በጣም የሚያሰጋኝ ማለት ነው። ሰምታችሁ ሊሆን ይችላል። Self harming፣ እጃቸውን የሚቆርጡ፣ መኖር የማይፈልጉ፣ እንደ ኢትዮጵያ በጣም ማሰብ አለብን። በግሌ እኔም ልጆች ስላሉኝ ስለምሰጋ ማለት ነው። So እነሱ መካከል አንዱ ልጅ ያለኝን የ13 ዓመት ልጅ ያለችኝን ልንገራችሁ። "ቲጂ፣ ቤት ውስጥ እኮ አያዩኝም፣ እናቴም አባቴም አያዩኝም። መቼ እንደሚያዩኝ ታውቂያለሽ? ምናልባት መሀል ላይ ሆኜ እንድፈርድላቸው ሲፈልጉ ሲጣሉ ምን ይላሉ? ይሰዳደባሉ። ከዛ አባቴ ምን ይላል? እሷ አይደለች የጀመረችው መጀመሪያ? ከዛ እናቴም እሱ ነው አደለ የጀመረው? ማን ነው? እኔ እጠራለሁኝ። ስለዚህ ለምን ለመናገር ነው ማለት ነው። ማን ስድቡን እንደጀመረው ለመናገር ማለት ነው። ስለዚህ invisible child ወይንም የማይታይ ልጅ ሆናችሁ አድጋችሁ ሊሆን ይችላል። በስሜት የምትፈልጉትን ነገር ሳታገኙ አድጋችሁ ሊሆን ይችላል። ይሄ ምን ይባላል? Adverse childhood experience ይባላል። ተከትሏችሁ እንደ ጥላ ያድጋል። ሲያድግ ብዙዎቻችን እኔንም ጨምሮ ማለት ነው ዲግሪ ስትይዙ፣ ስራ ስትይዙ፣ ገቢ ስታገኙ yes አለፍኩት ጨርሼዋለሁ ትላላችሁ። ይሄን ስላችሁ ግን ሁል ጊዜ ላናልፈው እንችላለን። ይሄ ማለት ግን በዚህ በ adverse childhood experience ውስጥ ያለፈ ሰው በሙሉ traumatized ይሆናል ብዬ አልልም፣ መደምደም አልችልም። እማናልፍ ሰዎች አሉ፣ የምናልፍ ሰዎች አሉ። ግን ይህንን ርዕስ በጣም concerned ሆኜ ለእናንተ ላካፍል የፈለግኩበት ምክንያት እዚህ ስራ ላይ 15 ዓመት ቆይቻለሁ። አብዛኛውን trauma related፣ ያው ብዙ ሰው እንዲያውም ትዳር ጋብቻ ይላል። እንዲያውም ትዳር ላይ ጋብቻ ላይ እኔ አሁን ላይ አልሰራም፣ ረጅም ዓመት ሆኖኛል። ግን trauma ላይ ነው የምሰራው። 15 ዓመት ሙሉ ስሰራ client ኦቼ አዋቂዎች ናቸው። ግን አንድም ቀን አዋቂ አይቼ አላቅም። ሁል ጊዜ የማየው ህፃን ልጅ ነው። ሁል ጊዜ ወደ ኋላ ነው የምሄደው። የ10 ዓመት ልጅ ሆኜ፣ የ5 ዓመት ልጅ ሆኜ፣ የ6 ዓመት ልጅ ሆኜ፣ የ4 ዓመት ልጅ ሆኜ ሁል ጊዜ the child part ወይንም የህፃኑን ክፍል ሁሌ ስጠይቅ ምን እንደሚለኝ፣ ምን ትፈልጋለህ፣ ምን ትፈልጊያለሽ ስል መታቀፍ፣ መወደድ፣ ትኩረት ማግኘት፣ መፈለግ። 15 ዓመት ሙሉ እኔ ስራ ስሰራ ይሄን ሰምቻለሁኝ። That means እነዚህ ደንበኞቼ በጣም ስራ ያላቸው ትልልቅ ሰዎች፣ በጣም በትልልቅ ምናልባት በገንዘብ የምንለካው ከሆነ በትምህርት በእውቀት ጀምሮ እስካልተማሩ ሰዎች ጋር አብሬ የመስራት እድል አግኝቻለሁ። ስለዚህ ሁሌ አዋቂ ይመጣል፣ ግን የምመለከተው the child part ነው ወይንም ትንሹን ልጅ ነው ማየው ማለት ነው። So adverse child effect ይከተለን ይከተለንና አዋቂ ላይ ስንደርስ አመለጥነው ስንል አናመልጠውም። ግን መገለጫው ምን ይሆናል መሰላችሁ? ይቀየራል። So መገለጫው ምን ይሆናል? ምናልባት አንደኛው፣ በጣም ብዙ መገለጫዎች አሉ። ከሰዓት አንጻር አጠር አድርጌ ስነግራችሁ አንደኛው ምናልባት manipulation ሊሆን ይችላል። ሁሉን ነገር እንቆጣጠራለን። መስሪያ ቤታችሁ ውስጥ እንዲህ አይነት ሰው ሊኖር ይችላል። እናንተም ልትሆኑ ትችላላችሁ። ስራውን አሳልፋችሁ መስጠት አትፈልጉም። እናንተ ካልገባችሁበት አይጥማችሁም፣ አያምራችሁም፣ ደስ አይላችሁም። ሁሉን ነገር ትቆጣጠራላችሁ፣ ወይንም ሁሉን ነገር ልንቆጣጠር እንችላለን። Why controlling? ለምንድነው የምንቆጣጠረው? Because adverse childhood experience ወይም በልጅነት የመጣ በስሜት መጎዳት፣ በአካል መጎዳት፣ አለመወደድ፣ አለመፈለግ አንደኛው ትልቁ የሚወስድብን ነገር ምንድን ነው? ለራሳችን የምንሰጠው ግምትና ተጨማሪ insecurity ይፈጥርብናል። ደህንነት አይሰማንም። ስለዚህ ውስጥ ያለኝን ስሜት ለመቆጣጠር ውጭ ያሉትን ሰዎች በሙሉ መቆጣጠር አለብኝ። ግን ቅድም ዶክተር እንዳለው በጣም በርካታ defense mechanism ኦች አሉን። አንደኛው defense mechanism ኣችን ምን እንደሆነ ታውቃላችሁ? ሰው ሲሰራው ደስ አይለኝም፣ እኔ እኮ አላምንም እንላለን። ግን ውስጣችን የማያባራ anxiety ጭንቀት ስላለ ነው። ምናልባት እንግዲህ ከዛም ደግሞ ያልፍና በጣም polarized የሆንን ሰዎች እንሆናለን። Polarized ሰዎች ስንሆን boundary የለንም፣ መስመር የለንም። የሆነ ሰው ስንቀርብ፣ ይሄ የኔ ችግር ስለነበረ ነው የምነግራችሁ። ቶሎ እንቀርባለን፣ ቶሎ እንወዳለን፣ ቶሎ ብዙ ነገራችንን እንሰጣለን። ከዛ በኋላ ደግሞ ትንሽ ችግር ሲመጣ ደግሞ ያንን ሰው ከሰው የተፈጠረ አናደርገውም። That's polarized የሆነ ወይንም ደግሞ boundary ያችን ጫፍና ጫፍ የሆነ ይሆናል። Competition፣ በጣም የሚገርማችሁ ሰው ከራሱ ጋር ነው competition ውስጥ መግባት አይደል አለበት ብለን የምናስበው።
ነገር ግን ብዙ ጊዜ childhood trauma ውስጥ ወይንም በልጅነት ጠባሳ ውስጥ ያለፍን ሰዎች compete እናደርጋለን። Compete የምናደርገው ከራሳችን ጋር ሳይሆን ከሌላ ሰው ጋር ነው። Because ከጎናችን ያለው ሰው ካደገ በጣም ይጨንቀናል። ምቀኛ ስለሆንን አይደለም። ብዙ ሰዎች as a client ብዙ ሰው አይቻለሁ። 15 ዓመት ለእኔ ብዙ ነው ብዬ አስባለሁ ለእኔ እድሜ። ብዙ ሰዎች ሲነግሩኝ፣ ምክንያቱም በስሜት እርቃን ይኮናል አደለ? Therapy ውስጥ ሲገባ የሚሉኝ ነገር "ቲጂ፣ ሰው አይወደኝም፣ ክፉ ይለኛል፣ ምቀኛ ነኝ። እኔ ምቀኛ ነኝ ንገሪኝ፣ approve አድርጊልኝ" ነው የሚሉት። No፣ ምቀኛ ስለሆንን አይደለም። ምክንያቱም ለራሳችን የምንሰጠው self esteem ወይም ቦታና ግምት በጣም ዝቅተኛ ስለሆነ፣ ስለሚያሰጋን ሁልጊዜ የሚበልጠን ሰው ካለ ኮርኩመን እናስተኛዋለን ማለት ነው። እነዚህንና መሰል የመሳሰሉትን መገለጫዎች ይኖሩናል። መቼ? Adult ስንሆን ማለት ነው። መቼ? እስከ መጨረሻው ስንሞትም ድረስ ሊከተሉን ይችላሉ። Adverse child effect ብዙ ጊዜ childhood የልጅነታችን ጠባሳ የማይድንበት ትልቁ ምክንያት፣ ምክንያቱም ብዙ ሰዎች እኔ ጋር ሲመጡ motivational መጽሐፎችን አንብበናል፣ ብዙ አድርገናል፣ ቲጂ ለምንድነው የማንቀየረው? እናንተ ራሳችሁንም ጠይቃችሁ ሊሆን ይችላል። ብዙ ሰዎችም ሲጠይቁ ሰምታችሁ ሊሆን ይችላል። Yes፣ ምናልባት brain ን እዚህ ጋር brain science ን ማየት ይገባናል ብዬ አስባለሁ። Because ብዙ ጊዜ መጽሐፍ ማንበብ፣ ነፍስ አባታችሁ ጋር መሄድ ወይም የሃይማኖት አባታችሁ ጋር መሄድ፣ ፓስተራችሁ ጋር መሄድ ሊሆን ይችላል። በብዛት የምትመከሩት positive experience ኦች በሙሉ እዚህኛው part of the brain ነው ወይንም frontal lobe ወይንም የምንለው ፊት ለፊት ያለው የአንጎል ክፍል ውስጥ ነው የሚቀመጠው። አብዛኛውን የተሰደብነው፣ አትችይም፣ አትችልም የተባልነው፣ የተናቅነው፣ የተነገረን መጥፎ experience ኦች በሙሉ at back of the brain ነው የሚቀመጡት ማለት ነው። ከኋላው የአንጎል ክፍላችን ነው። እዚህ የምንማረው የምንመከረው ነገር በሙሉ እዚህ ጋር ይቀመጣል። ያኛው experience ኣችን እዚህ ጋር ይቀመጣል። ድልድይ የሌለው መሀል ገደል ብላችሁ አስቡ። That's why we need therapy እንላለን። ምክንያቱም ብዙ ጊዜ ይሄኛውንና therapy ትልቁ የሚሰራው ስራ ይሄኛውንና ይሄኛውን ማገናኘት ነው። አስቡት፣ ንግድ ፈቃድ አወጣችሁ፣ ንግድ ፈቃዳችሁ ያለው ቦሌ ክፍለ ከተማ ነው። ሄዳችሁ አሁን እንዲያውም የሚታደስበት ወቅት አይደለ? ልታድሱ ስትሉ ንግድ ፈቃዳችሁ ያለው ቂርቆስ ክፍለ ከተማ ነው ተባለ፣ ወይንም የለም ተባለ። Imagine ምን ያህል እንደማይገናኝ፣ just እንደዛ ብላችሁ አስቡት ማለት ነው። Okay, so በዛ ምክንያት ብዙ እናነባለን፣ ብዙ እንመከራለን፣ ብዙ እንጥራለን፣ በጣም ብዙ ለውጦች የሉም። እንግዲህ የሚሊዮን ብር ጥያቄ የሚሆነው ታዲያ ለምን እንዴት ነው የምንሆነው? እንዴት ነው ደህና የምንሆነው? ብዙ ጊዜ ስለ ራሴ እናገራለሁ። እኔ በራሴ በግሌ አንድ አመት ተኩል therapy ውስጥ ከነበሩ ሰዎች መካከል አንዷ ራሴ ነበር። ምክንያቱም ራሴን ማሸነፍ ነበረብኝ፣ መቆም ነበረብኝ፣ ደህና መሆን ነበረብኝ። ከዛ በተጨማሪ ብዙ ጊዜ ከዚህኛው አንጎል ወደዚህኛው አንጎል ለመምጣት የ trauma healing holistic ነው ብለን ነው የምናምነው። በጣም ሁለንተናዊ ነው፣ አንድ ነገር አይደለም። ነገር ግን እኛ በጣም በቢሮአችን በጣም ብዙ successful የሆንበት ብዬ አስባለሁ፣ ውጤታማ የሆንበት evidence based የሆነ ገበታ የሚባል ፕሮግራም አለ። ገበታ ብዙ ጊዜ ተመሳሳይ experience ያላቸውን ሰዎች ክብ ሰርተን የምንቀመጥበት ነው። ምክንያቱም የመጀመሪያው የሚያጠቃን adverse childhood experience እናንተ ብቻ በዓለም ላይ የተጨነቃችሁ ነው የሚመስላችሁ። ሌላ ሰው የተቸገረን አይመስለንም፣ የተቸገረም አይመስለንም። ሁለተኛ ለተቸገርንበት even ችግር ስም ራሱ የለንም። ምን እንደምንለው ራሱ አናቅም። Trauma መሆኑን ራሱ አናቅም ማለት ነው። Okay, so በጣም ትልቁ ከዚህ ወደዚህ አንደኛው የሚረዳን community trauma healing ነው። Holistic የሆነ፣ ይሄ ማለት የሰው ልጅ መንፈሳዊም ነው፣ ማህበራዊም ነው፣ አካላዊም ነው። Social being፣ spiritual being ብለን የምንጠራው ማለት ነው። እነዚህ በሙሉ ያጠቃልላል ማለት ነው። ከገበታ ግን በተጨማሪ what we need ምንድን ነው የሚያስፈልገን? Resource ያስፈልገናል። መጨረሻ ለመደምደም ያክል፣ መጨረሻ ተናጋሪ መሆን በጣም ከባድ ነው፣ ያሳቅቃል። Resource ያስፈልገናል፣ ስንቅ ያስፈልገናል ማለት ነው። ምን አይነት ስንቅ? አካላዊ ስንቅ፣ ስሜታዊ ስንቅ፣ ማህበራዊ ስንቅ፣ እንደገና ደግሞ intellectual የምንለው አይምሮዊ ስንቅ ያስፈልጉናል ማለት ነው። እነዚህ ስንቆች ምን ያደርገናል? ብዙ ጊዜ trauma ውስጥ ስንሆን ወይም የ childhood የልጅነት ህይወታችን በጣም አስደሳች ካልሆነ አብዛኛውን ጊዜ እዚህኛው የአንጎል ክፍል ውስጥ እንድንቆይ ነው የሚያደርገን። ስለዚህ ትልቁ ስራ ከዚህኛው አንጎል ክፍላችን ወደዚህኛው አንጎል ክፍላችን መምጣት ነው። ያ ደግሞ የሚረዳን በህይወታችን ቡና መጠጣት ሊሆን ይችላል፣ መጸለይ ሊሆን ይችላል፣ ገላ መታጠብ ሊሆን ይችላል።
የሚያስደስቱንን ነገሮች ሊሆኑ ይችላል። እነዚህ ትልቁ ጥቅማቸው window of tolerance ውስጥ እንድንቆይ ወይንም ደግሞ የመቋቋም አቅማችንና ችሎታችን ሰፋ አድርገን እንድናይ ያደርገናል ማለት ነው። በተቻለ መጠን ከዚህኛው አንጎል ክፍል፣ ይሄ ማለት survival brain፣ ብዙ ጊዜ animal brain ነው የምንለው። እንስሳ እዚህ ጋር ስንሆን እንስሳ እንስሳ ነው የምንሆነው። እንስሳ ብዙ ጊዜ ምን ያደርጋሉ? አያስቡም። ምን ያደርጋሉ? React ነው የሚያደርጉት። እዚህኛው ስንሆን react ነው የምናደርገው ማለት ነው። So እነዚህ psychological resource ኦች በጣም ለእኛ ጥቅም አላቸው ማለት ነው። ያው የመጨረሻው ንግግሬ ላይ የምደመድመው በጣም እዚህ ወላጆች ትኖራላችሁ ብዬ አስባለሁ። ያላገባችሁ፣ ለማግባት የምታስቡ፣ ገና ለመውለድም የምታስቡ፣ በአንድም በሌላም በህይወታችን ውስጥ ከልጅ ጋር ከዘር ጋር እንገናኛለን። በፊት ላይ ምናልባት እኔ generation ላይ ያለው የነበረው ያየሁት experience አለመታየት ነው፣ አለመሰማት ነው። ማለት ትልቅ ነገር ነው ጫማ ከገዙልን አይደለ? ቤተሰቦቻችን ካበሉን ትልቅ ነገር ነው። ልብስ ከሰጡን ትልቅ ነገር ነው። ቤት ያሉ ቤተሰቦቻችን 10 ሰዓት ከስራ ሊገቡ ይችላሉ፣ 11 ሰዓት ሊገቡ ይችላሉ። ግን ብዙ አንታይም አይደለ? ጋቢ ለብሶ የአባታችን ሶፋ ላይ ይቀመጣል። እናታችን ደግሞ ምናልባት አብዛኞቻችን የኢትዮጵያ እናት busy ናቸው። ስለዚህ ብዙ አንታይም። አሁን ትውልድ ላይ ግን አብሬያቸው ማያቸው የ12፣ የ13፣ የ11 ዓመት ልጆች ግን ማየው ቤተሰብ ልጁን በጣም ያያል ያያል። ግን ትልቁና ትልቁ ችግር ቤተሰብ ከልጆቹ ጋር የሚያሳልፍበት ጊዜ የለውም፣ ጊዜ የለንም። Vocabulary ያችን አድጓል፣ ቃላታችን በጣም አድጓል። ልጆቻችን፣ እኔም ራሴ ልጆቼን የምጠራበት የኔ ጌታ፣ የኔ ቆንጆ፣ የኔ ማር አይደል፣ የኔ ንግስት፣ የኔ ልዕልት። Vocabulary ያችን አድጓል። ግን ልጆቻችንን አንነካቸውም፣ አናቅፋቸውም፣ አንስማቸውም ማለት ነው። So የ11፣ የ12፣ የ13 ዓመት ልጆች ጋር ስሰራ ትልቁ የነገሩኝ what do you need? Need ኣችሁ ምንድን ነው? Need ኣቸው መታቀፍ ነው። So እዚህ ላላችሁ ልጆች ሰዎች adverse childhood experience፣ በልጅነት የሚፈጠር ጠባሳ ጣጣው ብዙ ነው፣ እንደ ጥላ ነው የሚከተለን። እዚህ ትልቁ የምጠይቃችሁ እዚህ ሆኜ ማለት ነው፣ እዚህ ቦታ ላይ ልጆቻችሁን እቀፉ። በቀን ውስጥ ምናልባት ቢያንስ ከ20 እስከ 30 ደቂቃ አብራችሁ ተጫዋቱ፣ ንኳቸው። የሚገርማችሁ ነገር በአንድ ወቅት ጆበርግ ሄጄ ለ specialty training አንዱ የተማርኩት ትምህርት developmental touch therapy ነው። Developmental touch therapy ማለት በመንካት በማቀፍ ልጅን ማዳን ማለት፣ ሰውን ደህና እንዲሆን፣ በስሜት ደህና እንዲሆን። አስቡት፣ ማቀፍ ከብዶን እኛ ሰዎች ማቀፍ መድኃኒት ሆኖ መጣ ማለት ነው። ስለዚህ በጣም በተቻለ መጠን ንኳቸው፣ እዩዋቸው፣ ሳሟቸው። ምክንያቱም adverse child effect እድሜያችንን በሙሉ ስለሚከተለንና ብዙ ዋጋ ስለሚያስከትለን ይህንን የመጨረሻ መልእክቴ ነው። አመሰግናለሁ።